ኢትዮጵያ ቀድመው መንግስታዊ አስተዳደርን ከተገበሩ ሀገራት መካከል ከቀዳሚዎቹ ብትሆንም እስከ ቅርብ ዓመታት ድረስ ብዝሃነትና አካታችነትን ያከበረ አስተዳደራዊ ስርዓትን ግን መገንባት ሳትችል ቆይታለች።
የተወሰነው አካል ተጠቃሚ፣ የተወሰነው አካል ደግሞ የበይ ተመልካች ሆኖ የኖርንበት አይደለም። እሱ ብቻ፣ እነዛ አጋር የምንላቸው አካባቢዎች በምስለኔ ሲመሩ የነበረበት ሁኔታ፣ ራሳቸውን ማስተዳደር ያልቻሉበት ሁኔታ ተፈጥሮ እንደነበረ አይተናል ማለት ነው። የእነሱን resource ሌሎች ሲጠቀሙበት እንደነበረም ጭምር አይተናል።
አራት ብሔራዊ ድርጅቶችን በማደራጀት ሌሎችን በማግለል ነው። በተለይ ደግሞ አጋር ድርጅቶች በሚል በርካታ ኢትዮጵያውያንን የገፋበት ሂደት ነበር የነበረው። አርሶ አደሮች ላይ እንዲሁም አርብቶ አደሮችን ጭምር ያላካተተበት የነበረበት ሂደት ነው ያለው።
ከዚህ በፊት ያው እንደሚታወቀው በብሔር ላይ የተመሰረቱ ፓርቲዎች ይበዛሉ። ነገር ግን ከሌሎች ሊሳተፉ የሚገባ፣ በኢትዮጵያ ደረጃ በሀገር ደረጃ ሊሳተፉ የሚገቡ አካላት የማያካትትበት ሁኔታዎች እንደነበሩ አይተናል።
ቀደም ሲል በሀገር ጉዳይ ላይ ተሳትፎ የሌላቸው፣ ልክ እንደ ባዕድ በሀገራቸው ጉዳይ ላይ የመወሰን የመሳተፍ እድል የሌላቸው የሀገራችን የህብረተሰብ ክፍሎች አሉ፣ የፖለቲካ ኃይሎች አሉ።
በዚህም የብሔር ብሔረሰቦች ውክልና፣ ተሳትፎና የመልካም አስተዳደር እንዲሁም የፖለቲካ ጥያቄዎች መልስ አላገኙም። እነዚህ ሀቆች በህዝብ ውስጥ እንዲሁም በነበረው ስርዓት ውስጥ ለውጥን አብዝቶ የሚሹ ኃይሎች እንዲፈጠሩ ምክንያት ሆኗል። ታዲያ ይህን ተከትሎ በስርዓት ውስጥ የተፈጠረው የለውጥ ኃይልና ህዝብ ባካሄዱት ዲሞክራሲያዊ ትግልም ከ5 ዓመታት በፊት የፖለቲካ ማዕከሉን ወንድማማችነትና አካታችነት ያደረገውን ብልጽግና ፓርቲ መመስረት ችሏል። በእነዚህ የለውጥ ዓመታትም ፓርቲው የተጋረጠበትን የውስጥና የውጭ ተግዳሮቶች እያለፈ የፍትሐዊነትና አግላይነትን የመሳሰሉ ችግሮችን መቅረፍ ችሏል።
አዲስ አበባ የሁሉም ብሔር ብሔረሰቦችና ህዝቦች ከተማ እንደመሆኗ መጠን ከሁሉም አካባቢ የተውጣጣ እና ህብረ ብሔራዊነታችንን በሚገልጽ መንገድ አመራሩ የተደራጀበት ሂደትን ስንመለከት ከነበረው ሂደት አንድ አውራ ፓርቲ፣ አንድ ሀገራዊ ፓርቲ በማደራጀት ሁሉንም አካታች በሆነ ህዝቦች በእኩልነት የሚወስኑባት ሀገር እንድትሆንና በዚህም ውጤቶች እየተመዘገቡ ያሉበት ሂደት ስለሆነ ያለው፣ ከዚህ አኳያ ስንመለከት ብልጽግና ፓርቲ በአሁኑ ወቅት በፈጣን እድገት ውስጥ እየሄደ ያለው ሁሉንም አካታች በሆነ መንገድ በመሄዱ ነውና የህዝቦች እኩልነት የተረጋገጠበት ስለሆነ ነው።
አግላይ የነበረውን የፖለቲካ እሳቤና አደረጃጀት ከመሰረቱ በማረምና በማስተካከል፣ ለምሳሌ ቀደም ሲል አጋር ክልሎች ይባሉ የነበሩ፣ ሌሎኞቻችን ደግሞ እህት የኢህአዴግ ድርጅቶች ይባሉ የነበሩ እነዚህ ጉዳዮች በአስተሳሰባቸውም በአደረጃጀታቸውን በመሰረቱ በመቀየር ሁሉም የኢትዮጵያውያን በጋራ የሚሰበሰቡበት የጋራ ቤታቸው የሆነ የጋራ መድረክ የፈጠረ ነው ብልጽግና ማለት ነው። ስለዚህ ሁሉም ኢትዮጵያውያን በዚህ የአስተሳሰብ የአደረጃጀት ማዕቀፍ ውስጥ እንዲሳተፉ ተደርጓል ማለት ነው።
ገና ከውልደቱ ጀምሮ ለሴቶች የፖለቲካ አመራር ሰጭነትን 50% አድርጎ የተነሳ ፓርቲ ነው ማለት ነው። ይሄ 50% እናደርጋለን ከማለት ከአፍ በዘለለ በተግባር ያረጋገጠ ፓርቲ ነው። ስለዚህ የሁሉንም አካላት የፖለቲካ ተጠቃሚነት ለማረጋገጥ እየሰራ ያለ ፓርቲ ነው ማለት ነው።
አባላቱ አሳታፊነትን በተጨባጭ ከማረጋገጥ ባለፈ በአሰራር፣ በፕሮግራምና በሕግ ማዕቀፍ ጭምር እንዲካተት ተደርጓል ብለው የፖለቲካ ምህዳርን ማስፋትና እውነተኛ ፌዴራሊዝምን ማረጋገጥ ፓርቲው በእነዚህ ዓመታት ውስጥ ካሳካቸው መልከ ብዙ ስኬቶች መካከል ናቸው ብሏል።
በእውነት ያልተገለጠውን የፌዴራል አደረጃጀትን አሰራር ስርዓት በፍጹም በሚያስተካክል በሚመልስ መልኩ እያንዳንዱ ጉዳይ ተለቅሞ በፓርቲ ውስጥ የተሰራበትና በሂደቱም እየተረጋገጠ እየተረጋገጠ የመጣበት ሁኔታ አለ ማለት ነው። So ይህንን በማድረግ ሂደት ውስጥ የአሳታፊነት ጉዳይ በአስተሳሰብ፣ በአሰራር፣ በአደረጃጀት እና የበለጠ ደግሞ ባለቤት በማድረግ ሁሉም ኢትዮጵያውያን ወደ አንድ መድረክ መጥቶ የፖለቲካ አስተሳሰባቸውን፣ አቋማቸውን፣ የቤት ባለቤት የአገር ባለቤትነታቸውን በግልጽ ያረጋገጡበት ሁኔታ ነው ያለው ማለት ነው።